ያንተም የሁላችን እናት ኢትዮጵያ አንድ ናት። እኔም አንተም ልዩነት የሌለ
Community ያችን በ6 እና በ7 ማይል የሚያክል አንድ company ነበረ። ያ company ምንድን ነው? እዚህ ሀገር ያሉ ትላልቅ ሆስፒታሎች በየ5 ዓመት አንድ ጊዜ ራሳቸውን update ሲያደርጉ መሳሪያዎቻቸውን ለዛ ድርጅት donate ይሰጣሉ። ያ ድርጅት ደግሞ በየሀገሩ በተለይ አፍሪካ ሀገር ላሉ እንደዚህ ደሃ ናቸው ተብሎ ለሚታስቡ ከጤና ሚኒስቴር አንድ ፊርማ ተደርጎ የትራንስፖርትን በመጫን የፈለግነውን የሕክምና መሳሪያ እንወስድ ነበር። እዛ ጋር የታዘብኩት ነገር ጋና፣ ናይጄሪያ፣ ህንድ አሽገው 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 አዘጋጅተው ነበረ። የእኛ ግን ከቅርበቱ አንጻር ምንም አይነት ተሳትፎ አልነበረም። ስለዚህ community ያችን አካባቢ መልካም ነገር፣ ሰላም ሲሰፍን፣ ጥሩ ሲሆኑ፣ እውነተኛ ሰዎች ሲኖሩ እዚህ ላለን ማህበረሰቦች ብቻ ሳይሆን ኢትዮጵያም ላሉ ወገኖቻችን እንተርፋለን ብለን ስለምናስብ ወደፊትም ይሄንን መልካም ስራ ከመልካም ሰዎች ጋር አጠናክረን እንቀጥላለን። በጣም
እኛ ዛሬ እዚህ ቦታ ያለነው enough is enough ብለን ነው። ይሄ እንደዚህ አይነት ነገር መቀጠል የለብንም። የተሻለ ሀገር ውስጥ ነው የምንኖረው። የሰለጠነ ዘመን ነው። 2025 ነን አሁን። ስለዚህ እንደ ድሮ መኖር የለብንም። እንደ ድሮ ማሰብ የለብንም። እኛ ኢትዮጵያኖች በፊት ለፊት ተጋፍጠን ይሄ ነገር ልክ አይደለም ብለን መናገር መቻል አለብን። ልክ የሆነውን ልክ ነው፣ ልክ ያልሆነውን ልክ አይደለም። አሁን ለምሳሌ example ቅድም ተስፍሽ አንስቶታል። ከአመት አመት community ውን እየመጡ ሽማግሌዎች አሉ የሚያጸዱ፣ ከአመት በሳምንት አንድ ቀን እየመጡ አይከፈላቸው ምን አይላቸው መጥተው ያጸዳሉ። ግን አሁን ባለፈው በ YouTube ላይ ደግሞ አንድ part ያጸዳቸዋን አንስቶ ይሄ የሚከፋፍል idea መቆም አለበት። በቃ እንደዚህ የሚከፋፍል ሳይሆን በፊት የሰሩትን ከነሱ ተቀብሎ የቅብብሎሽ አይነት ነገር ቢኖረን፣ ቅንነት ቢኖረን።
በመጀመሪያ ደረጃ ለእኔ የሚሰጠኝ አንድ ትልቅ vision ነው። በተለይ እዚህ Memorial Drive ላይ በመሆኑ አብዛኛው ሀበሻ community የሚተላለፍበት፣ ትራፊክ የሚበዛበት መንገድ ነው እና እየነዳው ዞሬ በማየው ጊዜ የሀገሬን ባንዲራ ኢትዮጵያን የምመስልበት ያንን በማየቴ ለራሴ አንድ ትልቅ እርካታ ነው። ሌላው ምንድን ነው? ብዙ ጊዜ ይሄንን ትልቅ የሆነ event በተለያየ ቦታ ነበረ የምናከብረው፣ ግን በራሳችን ቅጥር ግቢ በማክበራችን በተለያየ ጊዜ ደግሞ በየአመቱ የምናከብረው በዓላቶች አንድነቱን ያመጣል፣ የአንድነት መንፈሱን ያጠነክራል። በጣም ብዙ ሰው በዛ ቀን ይገናኛል። ስለዚህ ያንን social fabrics ድሮ ኢትዮጵያ ያጣነውን social fabrics መልሶ የሚያስቀጥልልን ነው እና
ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ጆሲ ስታይል ቲዩብ አትላንታ ነው።
በጣም አመሰግናለሁ። የሚ ተገኝ እባላለሁኝ። በአትላንታ ከተማ ከ20 አመት በላይ የኖርኩ ነኝ። አሁን ደግሞ በዚህ በኢትዮጵያ community ቢሮ ውስጥ ተከራይቼ የማገለግል የ mortgage originator ባለሙያ ነኝ።
ተስፋዬ አለማየሁ እባላለሁ። በአትላንታ እንግዲህ እኔም ከ20 ዓመት በላይ፣ ይቅርታ፣ ከ20 ዓመት በላይ ካልኩት ወደ 30 እንዳይወስዱት፣ 22 ዓመት ኖሬያለሁ እና በ community አካባቢ በተለያዩ event ኦች ላይ በመገኘት community ያችንን የሚያጠነክሩ ስራዎች በተለያዩ ሰናይ ምግባሮች ላይ እሳተፋለሁ። ይኸው።
በጣም በጣም እናመሰግናለን። እንግዲህ የመግቢያችን የምናደርገው አትላንታ በጣም ትልቅ፣ በጣም huge የሆነ የ community አገልግሎት አለ። Even የአትላንታ የ community ቢሮ በጣም ትልቅ ነው፣ ብዙ አገልግሎት ይሰጣል። እኔ በስራና በተለያዩ ምክንያቶች በተለያየ state እመላለሳለሁኝ። ለምሳሌ አንዳንድ የማውቃቸው የ community አዳራሾች even አመታዊ በዓል እንኳን ሲያከብሩ ሌላ ቦታ አዳራሽ ተከራይተው ነው እና የኢትዮጵያ community ግን ከራሱ አልፎ ትልቅ አዳራሽ ለሰርግ የሚከራይ፣ ብዙ event ኦች የሚካሄዱበት፣ እንደዚሁ ደግሞ ከግቢው በስተጀርባ የተለያዩ ባህላዊ፣ እንዲሁም በባለፈው አዲስ ዓመት ላይ አንድ እህታችን የሙስሊም የመንዙማ አይነት ነገር ስታቀርብ፣ ፕሮቴስታንቶች እንደዚሁም መድረክ ላይ ሲዘምሩ፣ እንደዚሁ ደግሞ የባህላዊ የጥምቀት በየዓመቱ የኦርቶዶክስ እምነት የሚካሄድበት በጣም ሰፊ ቦታ ነው። ይህንን ከምስረታው ጀምሮ እዚህ ላደረሱልን ሰዎች ምስጋና አቅርበን ወደ ፕሮግራማችን እንጀምራለን። የሚሻ በዚህ ላይ እስኪ የምትይን?
እሺ፣ በጣም በእርግጥ ነው community ያችን በጣም ትንሽ ቦታ ነበራቸው። አሁን ግን እዚህ በጣም ሰፊ የሆነ ሜዳ ያለው፣ ሰፊ አዳራሽ ያለው፣ የተለያዩ office ኦች ያሉት ነው ያለው። እሱን ደግሞ እዚህ ያደረሱን እርግጠኛ ነኝ ብዙ ሰዎች ሰርተው ደክመው ከቤተሰባቸው ከልጆቻቸው ሁሉ ለይተው ስለሆነ እዚህ ላደረሱን ሰዎች በጣም ልናመሰግን እንፈልጋለን። እናመሰግናለን እላለሁ።
አዎ፣ እንግዲህ ኢትዮጵያ community በመጀመሪያ ደረጃ ለእኔ የሚሰጠኝ አንድ ትልቅ vision ነው። በተለይ እዚህ Memorial Drive ላይ በመሆኑ አብዛኛው አበሻ community የሚተላለፍበት፣ ትራፊክ የሚበዛበት መንገድ ነው እና እየነዳው ዞሬ በማየው ጊዜ የሀገሬን ባንዲራ ኢትዮጵያን የምመስልበት ያንን በማየቴ ለራሴ አንድ ትልቅ እርካታ ነው። ሌላው ምንድን ነው? ብዙ ጊዜ ይሄንን ትልቅ የሆነ event በተለያየ ቦታ ነበረ የምናከብረው፣ ግን በራሳችን ቅጥር ግቢ በማክበራችን በተለያየ ጊዜ ደግሞ በየአመት የምናከብረው በዓላቶች አንድነቱን ያመጣል፣ የአንድነት መንፈሱን ያጠነክራል። በጣም ብዙ ሰው በዛ ቀን ይገናኛል። ስለዚህ ያንን social fabrics፣ ድሮ ኢትዮጵያ ያጣነውን social fabrics መልሶ የሚያስቀጥልልን ነው እና በዛ ላይ ልጆቻችን ሀገራዊ ሙዚቃዎችን፣ ባህላቸውን የሚያዩበት፣ እርስ በርሳቸው የሚገናኙበት፣ በተለይ በተለይ አመት ሙሉ ጠብቀው በጣም ጓግተው ያንን በዓል ስለሚጠብቁት really ያንን ቀን ደምቀው በሀገራቸው ልብስ ተውበው የሚገኙበት community ስለሆነ ያ በጣም ለእኔ ትልቅ ትልቅ ደስታ ነው። ሌላው ደግሞ ትልልቅ እናቶች አባቶች ይመጣሉ። አንዳንድ ጊዜ እዛ ሊያጸዱም በትርፍ ጊዜያቸው ልክ እንደ ኢትዮጵያ feel አድርገው እዛ ስለሚመጡ የእነሱን ደስታ ሳይ ራሱ ለእኔ ትልቅ ነው እና ይሄ community ትልቅ value አለው ለእኔ። እና ይሄንን ለዚህ ደረጃ ያደረሱት ከዚህ በፊት በ community ሰሩ የነበሩ ሰዎችን ሳላመሰግን አላልፍም።
ተስፍሽ በጣም እናመሰግናለን። ሰፋ አድርገህ ነው፣ እንደውም 40 ዓመት የቆየ ነው የምትመስለው። በጣም እናመሰግናለን። እንግዲህ ወደ ተስፍሽ እስኪ ቅድሚያ ልስጥህና በዚህ community ከማማሩ፣ ከህንፃው፣ ከትልቅነቱ፣ ከኢትዮጵያዊነቱ ባሻገር እንደው በግል ይህንን ትሩፋት አግኝቼበታለሁ፣ ይህንን ጥቅም አግኝቼበታለሁ የምትለን ነገር ካለ?
እንግዲህ ዋናው ከኢትዮጵያ community ማህበር ነው በወጣቶች ላይ በመስራት የተለያዩ activity ዎች ልጆቻችን ያደርጋሉ። ያ ለልጆቻችን እንዳይጠፉ፣ ራሳቸውን ማንነታቸውን እንዲያውቁ፣ ሀገር እንዳላቸው፣ ባህል እንዳላቸው እንዲያውቁ ትልቁ ትልቁ ለእኔ ዋነኛው ይሄ ስለሚደረግ በጣም ደስ ይለኛል። ሌላው ምንድን ነው? የተለያዩ event ኦች ሲኖሩ እንደ ሰርግ፣ graduation በነበሩ በምናደርጋቸው በዓላቶች የተለያዩ ቦታ አዳራሽ እየተከራየን ነበረ። ያንን ገንዘባችንን ለሌሎች ቦታ ነበረ የምንገብረው። At least አሁን ግን እነዛ ነገሮች ሙሉ ለሙሉ ባይቀረፉ ምንድን ነው የተወሰኑ ነገሮችን በ community ያችን ማድረግ ችለናል እና ያ በራሱ ትልቅ ደስታ ይሰጣል። ሌላው ኢትዮጵያ community የሚለው ነገር በራሱ እኔ ሀገሬን ነው የምመስልበት community። ስለዚህ ለእኔ ትልቁ ትሩፋት ያ ነው። ቅድም ገልጬዋለሁ። በዚህ በ Memorial Drive ሳልፍ ዞሬ ሳየው ትልቅ እርካታ ይሰማኛል። ፊት ለፊት ላይ የተሳሉት ስዕሎች እያንዳንዱን ሀገር ስለሚዳስሱልኝ ያ ለእኔ ትልቅ ደስታ ነው።
ለእኔ ደግሞ ትሩፋት ብዬ የምለው ምንድን ነው፣ ኢትዮጵያ community በፊት አልመጣም ነበር። አሁን ከመጣው በኋላ last 4 years አካባቢ community ውስጥ office አለኝ። ብዙ office ኦችም አሉኝ የተለያየ ቦታ። እኛ community ስመጣ ግን I feel like I'm at home፣ ልክ ቤቴ ያለው ኢትዮጵያ ያለው ያህል ነው የሚሰማኝ። በአማርኛ ነው የሚወራው። እዛ ቡና ተፈልቶ ስንጠጣ አንድ ላይ ሰው ሲመጣ ሲጫወት በጣም ነው ደስ የሚለው። እና ምንድን ነው እኔ የምለው community መኖሩ ጥቅም አለው ለሁላችንም። ጥቅሙ ደግሞ ምንድን ነው? ሀገራችን የምናስታውስበት፣ መተን በቋንቋችን የምናወራበት፣ እርዳታ ብንፈልግ መተን በቋንቋችን የምንረዳበት ቦታ በመሆኑ በጣም ደስ የሚል ነው። ትሩፋት ብዙ አለው። እዛም ደግሞ እኔ ትሩፋት ምለው አሁን last 2 years ከ2 ዓመት በፊት የነበረው ምርጫ ላይ አስመራጭ ኮሚቴ ሆኜ ተመርጬ ለ community በማገልገሌ ይሄ ሁሉ ትሩፋት ነው ለእኔ። Thank you.
እናመሰግናለን የሚሻ። እንግዲህ ከሰሞኑ አንድ በጣም የአትላንታ ማህበረሰብን ያስጨነቀ ጉዳይ ነበረ። በቁጥጥር ኮሚቴው የተጠራ January 5 አንድ የቃለ ጉባኤ ስብሰባ ነበረ።
እንደዚሁ በተመሳሳይ ደግሞ በቦርዱ January 26 ተጠርቶ ነበር እና ይሄ በጣም ሀገሩን የሚወድ፣ ኢትዮጵያዊነትን፣ አንድነትን የሚወድ ሰው ሁሉ አስጨንቆት በጣም መረጃዎችን ከተለያየ ቦታ እያሰባሰበ በ social media ም even አንዳንድ ቦታ ላይ ለሁለት ተከፍሎም አማርኞች እየተለዋወጡ ነበር። እና ይሄንን ነገር በትናንትናው ዕለት በመሀል በጣም የሀገር ሽማግሌዎች፣ ለረጅም ጊዜ የኢትዮጵያ community ያገለገሉ፣ እንደዚሁም ተሰሚነት ያላቸው የከተማዋ ነዋሪዎች በመሀል በመግባት ነገሩን ወደ ሰላም ወደ አንድ አምጥተውታል እና እዚህ ላይ የምትሉን ነገር ካለ እስኪ ተስፍሽ ቅድሚያ ልስጥ።
አዎ፣ እንግዲህ የነበረው ነገር ትንሽ አወዛጋቢ ነበረ። በሽምግልና ተይዞ ለዚህ መድረሱ ትልቅ ነገር ነው። ምክንያቱም ነገሮች ጽንፍ እየያዙ ህብረተሰባችንን ለሁለት እንዳይከፍሉ በመፍራት የነበረውን ነገር አርግበውታል የሚል እንትን አለኝ። ምክንያቱም ያው ሁልጊዜ በሽምግልና ራሳቸው ተነሳስተው ያለውን ነገር አይተው ከዚህኛውም ከዛም ከሁለቱም side አንተም ተው አንተም ተው ብለው በሁለት ተጠርቶ የነበረው ስብሰባ እንግዲህ ለሁለት ተከፍሏል። ይሄንን ስንል ለሁለት ተጠርቶ የነበረው ሀሳብ የነበረው ውዥንብር አንደኛው ትክክል ነው መጥራት mandate የለውም፣ አንደኛው ትክክል አይደለም የመጥራት mandate አይደለም እየተባለ ሀሳቡ ተወጥሮ ነበር እና ይሄንን በጋራ ተነጋግረው ለ February 2 እንዲሆን ያንን በስምምነት አጽድቀዋል። እኛም የምንፈልገው ህዝቡ ተከፋፍሎ በሁለት ጎራ ይዞ የተለያየ information ይዞ አይደለም። ይሄ የምንደግፈው ነገር ነው። ቢቻል ቢሆን በተጠራው ስብሰባ ላይ መጀመሪያ ሁሉም ቢገኙ ጥሩ ነበረ። ስላልሆነ አሁን ግን ሁለቱም በሚመሩት ለ February ሁለቱም አሁን የያዙትን በ5 እና በ26 የተያዘው ቀርቶ በ February 2 መደረጉ ጥሩ ነው፣ እሰየው ነው። ሁሉም ሰው መጥቶ የሚጠየቀውም ጥያቄ እዛው በሁለቱም side community ው አባል ነኝ የሚል ስለ community ው የሚገደው ሰው እውነታውን እዛው ከፈረሱ አፍ ይሰማል። So በሁለት ወገን ሲሆን ሁልጊዜ የተዛባ information ሊኖር ይችላል እና እኔ ይሄንን ላደረጉት ሽማግሌዎች በጣም አመሰግናለሁ። የምንፈልገውም ይሄን ነው። እኛ የምንቃወመው የሰዎችን ክፉ ስራ እንጂ ግለሰቦችን አይደለም። ስለዚህ በዛን ቀን ይሄንን ሀሳብ ሁሉም ተገኝቶ እንዲያደምጥ ህብረተሰቡ እውነታውን ከፈረሱ አፍ እንዲረዳ በማድረጋቸው ጥሩ ነው። ይሄ ማለት አንድ confusion እንዳይፈጠር ምናልባት ተስማምተዋል ምናምን የሚለው ነገር ሲመጣ የተስማሙት የስብሰባውን በአንድ ቀን በአንድ ላይ ለማድረግ ነው እንጂ still የሚነሱ ሀሳቦች still እንዳሉ ናቸው። ሁሉንም የዛን ቀን የምንሰማው ይሆናል እና ይሄንን ደስ ብሎኛል፣ በጣም ደስ ብሎኛል በዚህ ሁኔታ በመጠናቀቁ።
ወንድም ተስፊሽ በጣም እናመሰግናለን። እግዚአብሔር ይስጥልን። ያው ሽማግሌዎቹ ክብር ይገባቸዋል። ወደፊትም ጎን ለጎን ሆነው ጥሩ ነገሮች እንደሚቀጥሉ ተስፋ እናደርጋለን። የሚሻ እዚህ ላይ ያለሽን ሀሳብ ለህብረተሰባችን share ብታደርጊልን።
እሺ፣ በእውነቱ 2 ቀን መሆኑ እኔንም አላስደሰተኝም ነበር። ምክንያቱም አንድ ቀን ብናደርግ ጥሩ ነው የሚለው ሀሳብ ነው እኔ ያለኝና ልክ እንዳልከው አሁን አንድ ቀን አረጉ ማለት ሀሳቡ ልዩ ይሆናል ማለት አይደለም። ግን ሽማግሌዎቹን በጣም እናመሰግናለን። Interfere አድርገው ይሄንን ነገር ሰላም እንዲሰፍን ማድረጋቸው በጣም ደስ የሚል ነገር ነው። እኔ አሁን የምለው ምንድን ነው፣ እዚህ ላይ ሁላችንም ሽማግሌዎቹ ብቻ ሳይሆኑ as Ethiopian community members የሆንን የምንከፍል ሰዎች በአጠቃላይ እዚህ ነገር ውስጥ involve ማድረግ አለብን። ምክንያቱም እውነትን እውነት ውሸትን ውሸት ብለን መለየት መቻል አለብን። በአንድ side ጎራ እንድንወስድ ሳይሆን እኔ ሁሌ ስጠየቅ እኔ የኢትዮጵያ community side ነኝ ነው የምለው እና የሰው side ሳንሆን ለ community ው ይበጃል፣ ይጠቅማል የምንለው ነገር ላይ focus ማድረግ አለብን። እኔ በዚህ ላይ አስተያየት መስጠት የምፈልገው ምንድን ነው፣ ይሄን ሁሉ ውዥንብር ያመጣው ምንድን ነው ብለን ብናስብ bylaw ያለን ሰዎች ነን። Bylaw ውን አለመከተላችን፣ እንደገና ደግሞ የስራ አፈጻጸም ችግር መኖሩ፣ ተመርጠን ስንመጣ ደግሞ አንድ ላይ የመስራት እንትኑ training ኡ ባለመኖሩ ነውና ይሄ ነገር ለወደፊት እንደዚህ አይነት ነገሮች እንዳይፈጠሩ structured የሆነ ነገር ካለ እኮ accountability ይኖራል። ምንም የሚያጣላ ነገር የለም። ማንም ቢመጣ ሁሉ ይሰራል ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይፈጠር ለወደፊት community ያችን በጣም ልንሰራበት ይገባል። Structure ያስፈልገናል፣ accountability ያስፈልጋል። ስለዚህ አሁን ይሄ ነገር መዞሩ ጥሩ ነው። እያንዳንዱ ኢትዮጵያዊ member የሆነ ሁሉ መጥቶ ይሄን ሰምቶ ይሄንን ነው የምንፈልገው ብላችሁ መፍረድ መቻል አለባችሁ። Thank you.
በዚህ አጋጣሚ አንድ ስለ እውነት የምትል ነገር share ማድረግ እንፈልጋለን። ጆሲ ስታይል ሚዲያን በተመለከተ ምንጊዜም መልካምን እውነትን እንደ ሚዲያ እንደ YouTuber ሳይሆን እንደ ማህበረሰብ እንደ ኢትዮጵያዊነቴ ሁልጊዜ ለመልካም ለጥሩ ነገር ነው እና ለእውነት አሁንም ወደፊትም የምናደርገው ይሄንን ነው። እና ይችን ነገር ወደ እናንተ ከማምጣቴ በፊት እኔ የሚሰማኝን explain ላድርግና ትላንትና ሽምግልናው አካባቢ በነበረ ፕሮግራም ላይ አንድ ወዳጄ ምን አለ? ጆሲ ጆሲ እሳት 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 ለቀክብን ከተማው ላይ አለ። ይሄ ምን ማለት ነው? ህብረተሰቡ መረጃው ደረሰው ማለት ነው። ያ ማለት ግን እውነት ነው፣ ሀቁን ነው። ህብረተሰቡ ደግሞ አመዛዝኖ እንዲፈርድ ነው እንጂ የማንንም side ይዘን አይደለም። ስለዚህ ወደፊትም በማንኛውም ወገን ለ community ያችን ያሳድጋል፣ ይጠቅማል የምንለውን ነገር ሁሉ ተገኝተን እንዘግባለን። እናንተም መታችሁ ይሄ ሚዲያ መጠቀም ትችላላችሁ። ስለ እውነትና እውነትን ብቻ ለማንም side አንይዝም። Even ለመጥፎ ነገሮች ግለሰቦችን የሚያንቋሽሽ community ያችንን የማይመጥኑ ነገሮችን አሁንም ስንገታ፣ ስንታገል፣ ስንከለክል ነበር። ወደፊትም እናደርገዋለን። ህብረተሰባችንን የሚጠቅም community ያችንን የሚያሳድግ መልካም የሆኑ because ጆሲ ስታይል አንድ ነገር የሚቆጨኝ ነገር አለ። እዚህ ላይ ወንድም እህቶቼ አትላንታ የምትኖሩ even ከዴንቨርም መጥተው ያገዙ ሰዎች ነበሩ። የዛሬ 2 ዓመት አንድ እርዳታ እየሰበሰብን ነበር ወደ ኢትዮጵያ የሚሄድ እና ለሆስፒታል ለተጎዱ ሆስፒታሎች የሚሆን እቃ እና ከ community ያችን በ6 እና በ7 ማይል የሚያክል አንድ company ነበረ። ያ company ምንድን ነው? እዚህ ሀገር ያሉ ትላልቅ ሆስፒታሎች በየ5 ዓመት አንድ ጊዜ ራሳቸውን update ሲያደርጉ መሳሪያዎቻቸውን ለዛ ድርጅት donate ይሰጣሉ። ያ ድርጅት ደግሞ በየሀገሩ በተለይ አፍሪካ ሀገር ላሉ እንደዚህ ደሃ ናቸው ተብሎ ለሚታስቡ ከጤና ሚኒስቴር አንድ ፊርማ ተደርጎ የትራንስፖርትን በመጫን የፈለግነውን የሕክምና መሳሪያ እንወስድ ነበር። እዛ ጋር የታዘብኩት ነገር ጋና፣ ናይጄሪያ፣ ህንድ አሽገው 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 አዘጋጅተው ነበረ። የእኛ ግን ከቅርበቱ አንጻር ምንም አይነት ተሳትፎ አልነበረም። ስለዚህ community ያችን አካባቢ መልካም ነገር፣ ሰላም ሲሰፍን፣ ጥሩ ሲሆኑ፣ እውነተኛ ሰዎች ሲኖሩ እዚህ ላለን ማህበረሰቦች ብቻ ሳይሆን ኢትዮጵያም ላሉ ወገኖቻችን እንተርፋለን ብለን ስለምናስብ ወደፊትም ይሄንን መልካም ስራ ከመልካም ሰዎች ጋር አጠናክረን እንቀጥላለን። በጣም እናመሰግናለን። በዚህ ጉዳይ ላይ ተስፍሼ ምን ትላለህ?
አዎ ልክ ነህ ጆስዬ። አንድነት ፍቅር ሲኖር ሁል ጊዜ ወደ ተሻለ መስመር ነው የሚያስኬደን። እኔ አንድ ሁልጊዜ ማስበው አለ፣ community ላይ ስትመጣ ቅንነት፣ community በበጎ አድራጎት በበጎ ፍቃድ volunteer ነው ሰዎች የሚሳተፉት እና ቅን ልቦና ይዘህ ስትመጣ በዛ ላይ እውቀቱ ካለ ስትጨምርበት ትልቅ ደረጃ መድረስ ይቻላል። እኔ አሁን ትልቅነት አብሮ ለመስራት ቅንነት የመጀመሪያው ቅንነት፣ ያ ቅንነት ከሰዎች ጋር ያሰራል። ሰዎችን ማድመጥ ትችላለህ። Respectful የሆነ thought ሲኖር የሰዎችን ሀሳብ ታደምጣለህ። ስለዚህ ሁል ጊዜ መጠላለፉ አይኖርም። So ያ ወደ ምን ያደርስሃል? ወደ ትልቅ vision ነው የሚያደርስህ። አንድ ላይ ታቅዳለህ። አንተ ሀሳብ ሲሆን የኔን ስጨምር በ positive ስትቀበለው፣ ግን ቅንነት ከሌለ እኔ ብቻ ያልኩት ይሁን የምትል ከሆነ አብረን የመስራት tendency የለን። እኔ ብዙ ጊዜ I don't know ምን እንደሆነን አላቅም። አበሾች አብረን እንበላለን፣ አብሮ ለመነጋገር አብሮ ለመስራት ግን ያለው እንቅፋት አይገባኝም። ስለዚህ እኔ እንደውም የሰለጠነ ሀገር ላይ ኖረን ይሄን ያክል ዓመት ኖርን ስለ አሜሪካ ላይ ያልተውነው ነገር አለ። አብሮ የመስራት ባህላችን still አልተሻሻለም። የመጠላለፍ ሂደት ውስጥ ነው ያለነው። አሜሪካ land of opportunity የምትባል ሀገር ናት። ይብዛም ይነስም ሰርተህ ወጥተህ የፈለገው ብትወድቅ እፍፍ ብለህ ተነስተህ ሰርተህ የምትኖርበት ሀገር ነው። So community ላይ ይዘህ የምትመጣው እውቀትህንና ቅንነትህን መልካም አስተሳሰብህን ነው ይዘህ መምጣት ያለብህ። ያ ሲሆን ያድጋል፣ community ው ያድጋል፣ የምትሰራው ነገር productive ይሆናል፣ መጠላለፉ ይቀራል። እና ይሄንን እኔ ብንችል ሰዎች ያጠፉ ካሉ ይቅር ተባብለው እንደው ልባቸው ውስጥም ጠርጣሪ የሆነ ነገር ያለ ትተው ስለ ኢትዮጵያዊነት፣ ስለ ፍቅር ተሸንፈው ነገሮችን በአንድነት አምጥተው በጋራ ብንሰራ የተሻለ ነገር ላይ እንደርሳለን። ኢትዮጵያውያን በጣም ብዙ የተማረ ኃይል አለ። በጣም ብዙ ቅኖች አሉ። ችግሩ ምንድን ነው? የተማሩት ኃይሎች ወይም ቅን ሰዎች sensitive ናቸው። ትንሽ ነገር እንትን ሲሉ ሮጦ አምልጠው ወደ ቤታቸው ነው ተሸሽገው የሚቀመጡት፣ በጥቂት ሰዎች ሞራላቸው እየተነካ። ስለዚህ ይሄ መሆን የለበትም፣ መቆም አለበት። ይሄ የሀገራችንም የፖለቲካ መዘዝ እንደዚህ ማቅ ውስጥ የከተተው ጥቂቶች ሲናገሩ ሌሎችን በጥቅማ ጥቅም ይዘዋቸው አፋቸውን ሸብበው የተማሩ ኃይሎችን አንገታቸውን በመድፋታቸው ምን አይነት ትውልድ አፈራን? እሺ የሚል አንገቱ የሚደፋ ትውልድ ነው ያፈራነው። ለምን ብሎ ጠያቂ ትውልድ አይፈለግም። ስለዚህ ያ trend እዚህ መቀጠል የለበትም። ስለዚህ የምናደርገው ነገር በቀናነት ቢሆን እናተርፋለን፣ አንጎዳም፣ እናተርፋለን። ስለዚህ ይሄ ነው የኔ ፍቅር። እንደው ስለ አንድነት፣ ስለ ፍቅር አብረን እንጓዝ። አይተሃል ጆሲዬ፣ ኢትዮጵያ community እንትን የኢትዮጵያ ቀን ስናከብር እንዴት ህዝቡ እዛ እየተገናኘ እንዴት እንደሚተቃቀፍ እየተገባበዘ እኔ ካልከፈልኩ ምናምን ይላል። ያ ፍቅር አለ ህዝቡ ጋር። የት ነው ችግሩ? Leader ኦቹ ጋር ስትመጣ። ስለዚህ ይሄ ነገር መቆም አለበት ለተሻለ ፍቅር፣ ለተሻለ እድገት ብዬ እላለሁ። እግዚአብሔር ለሁሉም ልቦና ይስጠን።
Thank you ተስፍሽ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። የሚበጀንን የሚሆነንን እግዚአብሔር ተጨምሮበት ደግሞ ያድርግልን።
አሜን።
የሚሻ በዚች ሀሳብ ላይ።
ይሄ community ተስፍሽ እንዳለው ቅንነት ነው የጎደለው። እንደገና ደግሞ dictatorship አለ። ስንመረጥ community ውን own የምናደርገው ነው የሚመስለን። ስለዚህ አሁን መሆን ያለበት ምንድን ነው? በቅንነት አብረን መስራት፣ በቅንነት አብረን ተባብረን መስራት። Example መስጠት የምፈልገው እንዳለው የተማሩ ሰዎች ሲመጡ እየተንቋሸሹ፣ እየተሰደቡ፣ እየተዋረዱ የሚወጡበት፣ እንዳውም እኔ የምለው አባባል አለ፣ ወይ ጉድ ይሄ community የተማረ ሰው ሁሉ መጥቶ ተዋርዶ የሚሄድበት ቤት ሆነ እላለሁ ሁሌ። እና ይሄ ነገር መቀጠል የለበትም። እኛ ዛሬ እዚህ ቦታ ያለነው enough is enough ብለን ነው። ይሄ እንደዚህ አይነት ነገር መቀጠል የለብንም። የተሻለ ሀገር ውስጥ ነው የምንኖረው። የሰለጠነ ዘመን ነው። 2025 ነን አሁን። ስለዚህ እንደ ድሮ መኖር የለብንም። እንደ ድሮ ማሰብ የለብንም። እኛ ኢትዮጵያኖች በፊት ለፊት ተጋፍጠን ይሄ ነገር ልክ አይደለም ብለን መናገር መቻል አለብን። ልክ የሆነውን ልክ ነው፣ ልክ ያልሆነውን ልክ አይደለም። አሁን ለምሳሌ example ቅድም ተስፍሽ አንስቶታል። ከአመት አመት community ውን እየመጡ ሽማግሌዎች አሉ የሚያጸዱ፣ ከአመት በሳምንት አንድ ቀን እየመጡ አይከፈላቸው ምን አይላቸው መጥተው ያጸዳሉ። ግን አሁን ባለፈው በ YouTube ላይ ደግሞ አንድ part ያጸዳቸዋን አንስተው ይሄ የሚከፋፍል idea መቆም አለበት። በቃ እንደዚህ የሚከፋፍል ሳይሆን በፊት የሰሩትን ከነሱ ተቀብሎ የቅብብሎሽ አይነት ነገር ቢኖረን፣ ቅንነት ቢኖረን፣ የሰሩትን ያለፉ ሰዎችን ባንሳደብ፣ እነሱ አላረጉም እኔ አደረግኩ፣ እነሱ አያውቁም እኔ አውቃለሁ የሚሉትን ነገሮች መተው አለብን በአጠቃላይ። ስለዚህ community ያችን እንዲያድግ እንዳውም ባለን ቦታ መሰረት አይደለም ያለነው፣ information አንሰጥም። በጣም ብዙ ሰዎች ይደውላሉ። ችግር አለ፣ በትምህርት ቤት፣ በስራ፣ በተለያዩ አይነት ችግር አለ። Community የሚለው ነገር ራሱ የተቋቋመው community እዚህ ላለነው ኢትዮጵያኖች፣ ኢትዮጵያዊ ነን ብለን ላለ ሰዎች በሙሉ የሚያገለግል፣ ህብረተሰቡን ሊያገለግል የቆመ community ነው መሆን ያለበት እንጂ leadership ላይ ሲመጡ በዘር በሃይማኖት የሚከፋፍሉ፣ እነዚህ በዙ እነዚህ ቀነሱ የሚባል ነገር መቆም አለበት። እኔ አንድ example የምሰጣችሁ አስመራጭ ኮሚቴ በነበርኩበት ጊዜ እስላሞች አምጡልን፣ ሙስሊም የሆነ የሚመረጥ ሰው አምጡ ብዬ ጠይቄ ነው የመጣው። ምክንያቱም እስላሙም ክርስቲያኑም ሁሉም ሲመጣ የራሱ የሚመስለው ቦታ መሆን አለበት። እኛ ሁላችንን የሚመስል መሆን ነው community ያለበት። እና ችግር አለ፣ በጣም ብዙ ችግር አለ። እነሱን ችግሮች ግን ለመቅረፍ አንድ ላይ ተባብረን እንስራ። አሁንም ደግሞ በምርጫ ላይ ያሉት የተመራጮች እባካችሁ በቅንነት አገልግሉ። ስማችሁን ለጥሩ ነገር ተክላችሁ ሂዱ። ከመከፋፈል አንድ ላይ መስራት ለሁሉ ሰው ይጠቅማል። ለ community ያችን ስትመረጡ ምን እንስራ ብላችሁ ነው የተመረጣችሁት? ምን አንድ ነገር ምን ለውጬ ልሂድ ብላችሁ ነው። Example የምሰጣችሁ New Year's Last 2 years የተመረጡት professionals የገቡ ጊዜ first New Year there was a QR code፣ ትዝ ይላችኋል። QR code አዘጋጅተው ምን አያችሁ፣ what can we change፣ ምን እንለውጥ። ይሄ እንግዲህ ምንድን ነው? የተሻለ idea፣ new idea የሚይዙ ሰዎች ስታመጣ እንደዛ አይነት ለውጦችን የማምጣት chance አላቸው። እና እባካችሁን ተመራጮች ስሩ ስራችሁን። እንደገና ደግሞ አንድ ነገር መጨመር የምፈልገው የተመረጡ ሰዎች perfect ናቸው ማለት አይደለም። እኔ አንድ ሰው just የመስራት ቅንነት ካላቸው በጎደላቸው ነገር ላይ እናግዛቸው። Instead of saying ይሄ ሰውያችን ይሄን አላረገ፣ ሁል ጊዜ ያላደረጉትን ነገር ብቻ pick እያደረግን አንውቀስ። የማይችሉበት ቦታ ላይ እንሙላ። እኛ as Ethiopian community member ሁላችንም responsibility አለብን። እነሱ ቢመረጡ ያልተመረጥነውም ደግሞ community ያችን ነው ባንመረጥም። ስለዚህ በጎደለ ቦታ ለመሙላት እንሞክር። ይሄ የሚናፈስ ወሬ ከሌ እንዲህ ነው እንደዛ ነው የሚል ወሬ እናስቁም። ሁላችሁም አስቁሙ። እኔ ሁሌ የምለው ነገር ከሰውየው ጉዳይ የለኝም። ከሰውየው በስተጀርባ ያለውን ዲያብሎስ ነው መቀጥቀጥ እላለሁ። እና የሰው ልጅ በእግዚአብሔር አምሳል ነው የተፈጠረው። We should be good። ሁላችንም በህብረት፣ በትህትና፣ በመተባበር ብንተጋገዝ የተሻለ community ይኖረናል። ስለዚህ አመሰግናለሁ። አረዘም።
እዚህ ውጣ ውረድ በነበረው ነገር ውስጥ ትንሽ ፈታ የሚያደርጉ ነገሮች ነበሩ። እሱን ላስቀድምና ወደኋላ መለሳለሁ። I wish እንደው በጣም ነገሮችን ተፈቅዶልን ብዙ ብናስቃችሁ፣ ማለት በጭቅጭቅ ውስጥም በመልካም ነገር ውስጥም አንዳንድ ጊዜ ቀልዶች ይፈጠራሉ። እና እኔ በተለይ ያየሁት ብዙ ነገር አለ፣ ግን የሚመጥነውን እንደው ለእናንተ share ላድርጋችሁ። ያው እንግዲህ ጆሲ ስታይል ይሄ ነገር እንደመጣ ወደ community ው በመምጣት ወደ ሚዲያ ከመውጣቱ በፊት በጠረጴዛ ዙሪያ እንዲነጋገሩ ከ4 ቀን በላይ ጥረት አድርገናል። በመሀል ላይ ደግሞ ሽማግሌዎቹ ገብተው ያን ነገር ጠብቀን ዛሬ እዚህ ላይ ደርሰናል። እና ብዙ ቀልዶች አሉ የሚያስቁ፣ ግን አንዱ ጎላ ያለውን share ላድርጋችሁ። ትላንትና ሽምግልናው እየተደረገ እኛ ከውጭ እየጠበቅን ነበረ የመጨረሻውን ሪፖርት ለማድረግ። እና እኔና ወንድሜ ተስፍሻ አብረን ነበርን። አንድ የስራ አመራር አቋርጦ ነበር የሚወጣው። እንግዲህ ምክንያቱን እሱ ነው የሚያውቀው። እኛ ጋር ተገናኘና ተስፍሽ ያው አንዳንድ ስለሚግባቡ የሆነ ነገር ጣል ሲያደርግበት፣ ስማ አንተ ደግሞ አሜን ሚዲያ ብለህ ይዘህ መጣህ የተረገመ ሀሳብ ይዘህ ብሎት። ተስፍሽ እስኪ ይሄን ነገር ሰፋ አድርገህ ብትነግረን።
አዎ ጆሲ፣ እኔ አሁን ሰውየው ያየበትና እኔ ሲናገር ራሱ እንዴት ተንቀጥቅጦ እንደተናገረ ሳስበው በጣም እንግዲህ ወዳጄ የነበረ ሰው ነው። ጥሩ አግባብ የነበረ ሰው ነው እና ምን አለኝ እንግዲህ ግን የተረዳሁት አንድ ነገር ምንድነው፣ ለካ እውነት የሚሰሩትም ብዙ ሰዎችን እንደዚህ accuse እያደረጉ እንደሚያጠፋቸው ነው የተረዳሁት ማለት ነው። እና ገና ሲመጣ አንተ የነ ሞጣ የነ ዮኒ ማኛ አክቲቪስት እዛ ዩቲዩብ አልሳካለ ሲል ደግሞ አሜን ብለህ መጣ መርገምት ሆንክ አለኝ። እኔ እንግዲህ አንድም ቀን በስህተት ማለት ነው፣ አንድም ቀን በስህተት ሲጀመር እኔ አክቲቪስትም አይደለሁም፣ እንደነሱ በእነሱ level የፈረጀበትን ምክንያት አላውቀውም። ይገባኛል motive፣ ያው ቅድም እንዳልኩ ነው፣ ሰዎችን label አድርገህ የሌላቸውን label አድርገህ ለማጥፋት ምናልባት አላወቀኝም ይሆናል። እኔ 10 ጊዜ ለክቼ አንድ ጊዜ የምቆርጥ ሰው ነኝ እና እውነታን ይዤ ነው የምናገረው። ምንም የማፍርበት አንዲትም ነገር እኔ social media ላይ አንዲትም ቀን ለሰከንድ ሰርቼ አላውቅም። እና እንደዛ ሲለኝ ለራሴ በጣም surprise አደረገኝ። እንዳውም ይሄ ሰው በጣም የሚገርምክ ከወር በፊት ይመስለኛል፣ ወር ወይም 2 ወር በፊት አለ መጣና ተስፍሻ አለኝ። አቤት ስለው ለምንድን ነው አንተ እኮ በሚዲያው በኩል ጥሩ ነገር ነው የምትሰራው፣ ጥሩ ተሰሚነት አለ። ለምንድን ነው የማትቀጥልበትና አንድ ነገር ለምን አናደርግም ብሎ በምክር ደረጃ የጠየቀኝ ሰው ነው እንግዲህ መልሶ እርግማን አደረገኝ ማለት ነው።
እርግማን ያደረገ ማለት
እና በቃ I feel like wow፣ ለካ ሰዎች እንዲህ አይነት ሰዎች ይሉኝታም የላቸውም። ሰው ከሌን እግባባዋለሁ ወዳጄ ነው የሚባል ነገር የለም። መጨረሻ ላይ የራስህን ክብር ስትጥል ሰዎችን በዚህ መልኩ ነው አሸማቀህ እንትን የምትለው። እና እኔ እሱ እንደሚያስበው እኔ ሚዲያ ላይ ሲጀመር እኔ በዩቲዩብ በሚዲያ income የምተዳደር ሰው አይደለሁኝም። እና ይህንን አስቆኛል እና ፊቱ ላይ የነበረው እንትን አልረሳውም። በቃ እንዲህ እየተንቀጠቀጠ ከአንተ ጋር በሰላም እያወራ የነበር ገና እኔ ብቅ ስል እያለን እየተንቀጠቀጠ የተናገረውና በጣም አስቆኛል ጆሲ።
ተስፍሽ በጣም እናመሰግናለን። የምር በቦታው በጣም የሳቅ ነው። ራሱም የሚናገረውም ሰውዬ ያው ወደ ጨዋታ አምጥቶት ነው፣ የ serious ጉዳይ ሳይሆን በጨዋታ መልክ ነው የተናገረው እና ዘይቤው። በዚህ አጋጣሚ በጣም ብዙ ያየናቸው ሊያስቁ ሊያዝናኑ የሚችሉ ነገሮች ነበር። ከሰው ክብርና ከሚዲያ አንጻር እዚህ ላይ እናበቃና ወደ ቀጣይ ጉዳያችን እንሄዳለን። የሚሻ ለአንቺ እድሉን ከመስጠቴ በፊት እኔም እንደዚሁ YouTuber ስለሆንን ሚዲያ ስላለን አይደለም እዚህ ጋር የወጣ ነው። ሀገራችንን ስለምንወድ፣ ወገኖቻችንን ማገልገል ስለምንፈልግ፣ በሙያችን በምንችለው ለምን ሸክምም አይሆንም community ያችን ነገ ሰፍቶ አዳዲስ አባሎች የተማሩ የሰው ኃይሎች ገብተውበት ከዚህ ሀገር አልፎ ወደ ኢትዮጵያ የተለያዩ ነገሮችን የምንሰራበት እንዲሆንልን በማሰብ ነው እንጂ ማንንም ክብር ለመንካት ወይንም ደግሞ በሌላ side ወይ ደግሞ የሆኑ ሰዎች ገፍተውን የሆኑ ኃይሎች አዘውን አይደለም። ሁልጊዜም እንደምንለው መልካም ነገር ላይ እንገኛለን። በመጀመሪያም ደግሞ እዛ community ውን አክብረን በስራ አመራር ላይ ያሉ ሰዎችን ዳይሬክተሩን፣ እንደገና የቦርድ ፕሬዚዳንቱን ነው ሚዲያ የሰጠ ነው። ወታችሁ በተደጋጋሚ ሞክረን ነበረ። አሁንም ይሄ ነገር ከተፈጠረ በኋላም ቀጠሮ ይዘን ነበር። እሁድ፣ ሰኞ፣ እሮብ እስከ ትናንትናው፣ ትላንትም ዛሬም እንደዚሁ ሰዎችን ቀጥረን ያው late ሲሆኑብን ነው እኛ የጀመርነው እንጂ በጣም የምንወዳቸው የምናከብራቸው ሰዎች እዛ ጋር አሉ። ወደፊትም መድረኩ ሲመቻች እንገናኛለን። እግዚአብሔር ብሎ ደግሞ አንድ ቀን ይሄ ነገር አልፎ የምስጋና ቀን ብለን አገሩ ላይ ሁሉንም የምናመሰግንበት ክብራችንን የምንገልጽበት ቀን እንደሚመጣ ተስፋ እናደርጋለን። ወደ የሚሻ ልለፍ። በዚህ ጉዳይ ላይ እንደው የምትዩ ነገር አለ እንደው ያስገረመሽ ወይ ደግሞ እንደው ይሄ fun ነው ብለሽ አይተሹ ወይ ደግሞ ለምን እንዲህ ያለ እንዲህ ሆነ ብለሽ የምታካፊን ነገር ካለ ብዬ።
አይ፣ እኔ እንኳን fun ነው ብዬ ሳይሆን አሁን ባነሳችሁት ነገር ላይ ምንድን ነው ሰዎችን ስም መስጠት labeling በጣም ነው ያለው እኛ community ውስጥ። እውነትን ከተናገር እሷ እንደዚህ እሱ እንደዚህ ምናምን የሚባል ነገር ብዙ አለ። እንደ respect የለንም ለትልቅ ሰዎች። እኔ በእኛ community ብዙ የሚያሳዝኑ ነገሮች አሉ። ለምሳሌ አንድ ሰው የተማረ ሰው መጥቶ ሲሰራ ክብር፣ አንድ ሰው ዶክተር ሆኖ እኮ ዶክተር ብሎ ለመጥራት እንኳን ያቺ ምናምን የሚሉት እና ሴት ላይ ያለው ንቀት it just piss me off። ምክንያቱም በሴቶች ላይ አናከብርም። ሴትን እንደ እቃ የሚያዩ still ብዙዎች አሉ። ስለዚህ ይሄ ነገር መቆም አለበት። እኔ እንዳውም ወደ community more ስገባ የገባሁበት ዋናው ምክንያት ምንድን ነው? እዛ ቅዳሜ ቅዳሜ office ኤ ተቀምጬ ቦርድ ላይ ሲጨቃጨቁ ሰማቸዋለሁ። አንቺ ዝም በይ ምናምን እያሉና just ትክክል አይደለም። Respect ያስፈልጋል። የተማሩ ሰዎች የመጡት እዛ አንድ ሰው ዶክተር ሲሆን ተምሮ ነው ዶክተር የሆነው፣ ዝም ብሎ አይደለም። ሴት በመሆን ደግሞ መከበር አለብን። As a woman respect፣ ሁላችንም ከእናት ነው የተወለድነው። እህቶች አሉን፣ ሚስት አለን፣ እንደዚሁ። ስለዚህ ባካችሁ በ community አካባቢ ማንኛውም ሰው ሴትን ልጅ ማክበር ግዴታ ነው። አንድ እሱ ነው። ሌላ ደግሞ እኛ community ያለው ችግር ምንድን ነው? ለምሳሌ በ bylaw በኩል ብናነሳ last time we had problem፣ ነፃነት የለም፣ ይሄ ዲሞክራሲ የለም። ሰባት ሰው ተመድቦ አምስት ሰው ያጠናውን ወደ ጎን ተደርጎ ሁለት ሰው ብቻ ያጠናውን ነው ለእኛ ያቀረቡልን። አሁን እሱ ትክክል አይደለም። እኔ ትክክል ያልሆነውን ነገር ልክ አይደለም ብለን መቆም መቻል አለብን። እንደዚህ አይነትን አምባገነን የሆነ ነገር ማስቆም ግዴታችን ነው ሁላችን። Not because አንድን side ስለጠላን አንድን side ስለወደድን ሳይሆን ለ community ያችን የሚጠቅመው እውነትን ይዞ በህግ በደንብ መመራት ነው። እና ስምህ ቢጠፋ ምንም አይደንቀኝም። Because it's normal። እኔ ራስ እነ ኤሚ ናቸው community ውን የሚረብሹት ሁሉ ተብያለሁ። እና just I don't understand፣ እኔ ለምን እንደረበሽኩም አልገባኝም። እኔ ሀሳቤ በቅንነት community እንዲያድግ ነው የምፈልገው። እኔ ማስተላለፍ የምፈልገው ዛሬ የእኔ ፍላጎት ቢሆን እዚህ አትላንታ ከተማ ውስጥ የኦሮሞ community፣ የትግሬ community፣ የምናምን community ሁሉ አያስፈልግም ነበር። እኛ ሁላችንም ኢትዮጵያኖች ወንድማማቾች እህታማቾች ነን። አንድ ላይ ብንሆን power ይኖረናል እንጂ መከፋፈሉ ጥቅም የለንም። የሚከፋፍሉ ብዙ ሰዎች ስላሉ አትከፋፈሉ። ሌላም ቦታ ከኢትዮጵያ community ወጥቶ community የመሰረቱት እኔ አሁን ጋብዛቸዋለሁ፣ ኑ ወደ community ያችሁ። That's what we want to see። የምንፈልገው ሁላችንም እንደ ኢትዮጵያዊ አንድ ቦታ ላይ ሆነን የማይመቸንን ነገር ተገንጥለን ከምንሄድ ውስጥ ሆነን fight አድርገን ማስተካከል እና ይሄንን እንድታደርጉ እጋብዛለሁ፣ እለምናለሁ። እግዚአብሔርም ደግሞ እንግዲህ ይርዳል።
በጣም እናመሰግናለን። እንግዲህ ወደ መጨረሻ ወደ ማጠቃለያው ነው የምንሄደው። ስለ እንግዲህ ተመልካቾቻችን ያው ፕሮግራማችን እንደቀጠለ ነው። ሁለት ጉዳዮች ናቸው የሚቀሩን። ከዛ በሌላ ፕሮግራም እንገናኛለን። ምናልባት ተስፍሽዬ ይሄ ጉዳይ የ January 5ም በቁጥጥር ኮሚቴውም የተጠራውም እንደገና ደግሞ በቦርዱም የተጠራው January 26 በአሸማጋሪዎች ምክንያት cancel ተደርጎ ወይም ደግሞ ተራዝሞ ለ February 2 ነው የተላለፈው እና እዚች ላይ የምታስተላልፈው መልእክት ካለ እድሉ ልስጥ ወንድሜ።
Okay፣ እንግዲህ ይሄ በመሆኑ ደስተኛ ነኝ በጣም፣ ምክንያቱም ቅድምም አንስቼዋለሁ፣ የ community ው አባላት የሆኑ በተለያየ ሁለት ስብሰባ ተጠርተው የተለያየ ሀሳብ ይዘው እንዳይሄዱ፣ አሁን ህዝቡ ከእውነት ጋር የሚቆምበት በባለቤትነት እንዲሰማ የኔ ነው ብሎ ከእውነት ጋር side መያዝ አይደለም። ምናልባት በሰዎች misinformed ሆናችሁ የምትመጡ ሰዎች ልትኖሩ ትችላላችሁ። ስትመጡ ቀና አእምሮ ይዛችሁ ትክክለኛውን ነገር ሰምታችሁ የራሳቸውን judgment እንድታስቀምጡ። ከማንም ጋር አይደለንም። እኛ የማንንም side አይደለም። Side ኣችን ከ community ጋር ነው። ከቦርድ ጋር አይደለም። ከስራ አመራር ጋር አይደለም። እውነታ እኔም ጆሲም ያቀረብነው ለሰዎች የሚዲያ coverage ነው የሰጠነው። ሀሳባቸውን ነው እንዲገልጹ ያደረግነው። ያ ደግሞ ለእናንተ እንዲደርስ ነው ያደረግነው። ሰዎችንም labeling ለማድረግም አይደለም። ስለዚህ በዛን ቀን መሆኑ ምንድን ነው፣ ሁለቱም የሚቀርብባቸው ክስ ይሄን አላደረጋችሁም ለሚሉት አንድ ላይ እዛው በግንባሩ ለህዝቡ ለ community ው ባለቤት የሚነግሩበት ቀን ነው። ያ በመሆኑ በጣም ደስተኛ ነኝ። ምክንያቱም በ5 ሌላ ወገን ቢሄድ እዛ ጋ ያለውን ብቻ ነው የሚሰማው፣ እዛ አይሄድም። በ26 አይሄድም። በ26 ደግሞ እነሱን የሚደግፍ ሰው ይመጣና ደግሞ እነሱ የሚሉትን ብቻ ተቀብሎ ይሄዳል። ምን ይመጣል? Separation ይመጣል። ይሄ ለማንም የሚጠቅም በእርግጠኝነት የዛን ቀን I think አባላት ብቻ ነው እንትን ብለው የሚመጡት፣ ከውጭ ሌላ ኃይል አባል ያልሆነ ኃይል የሚገባ አይመስለኝም። ስለዚህ የ community ው ባለቤት እናንተ ናችሁ። እቤታችሁ ቁጭ ብላችሁ መፍረድ፣ label ማድረግ መቆም መቻል አለበት። ለዛን ቀን አስቀድመን ነው የምንጠይቃችሁ። እረፍት ውሰዱ። Priority ነው። ልጆች ያላችሁ ይሄ community ለልጆቻችሁ ነው። Sacrifice እንድትከፍሉ እንፈልጋለን። የተለያየ ነገር ልትሰሙ ትችላላችሁ። እውነታውን የዛን ቀን መታችሁ እንድትረዱ እኛም ብንሆን ማለት ነው። ለየብቻ እነሱ የስራ አመራሩ ለ interview ፈቃደኛ ባለመሆኑ የእነሱን idea መስማት አልፈለግንም። በተለየ ሚዲያ ላይ ግን የተናገሩት ነገር አለ። Still we have question። እኔ በተናገሩት ላይ ጥያቄ አለኝ፣ መጠየቅ የምፈልገው አለኝ። ግን access ኡ ስለሌለ በዚህኛው side ደግሞ ያለውን interview አድርገናል። የምንጠይቀውን ማወቅ የምንፈልገውን ማለት ነው። እናንተም በዛን ቀን መጥታችሁ መጠየቅ የምትፈልጉት በደንብ ተጣድፋችሁ ሳይሆን ስራ off ወስዳችሁ በደንብ እንደ ባለፈው General Assembly ተበትኖ እንዲሄድ አይደለም የምንፈልገው። ስርዓት በተሞላበት እናስተናግዳለን። ይሄንን አስባችሁበት ጠንክራችሁ ጠንካራ አቋም ይዛችሁ እንድትመጡ እንፈልጋለን። የማንንም feedback ተቀብላችሁ ሳይሆን mental ኣችሁ እንድትጠቀሙበት እናሳስባለን። ይሄ ነው ጆስዬ።
ተስፍሽ በጣም እናመሰግናለን በድጋሚ እግዚአብሔር ይስጥልን። የምሽዬ በዚህ በ February 2 ጉዳይ ያለሽን ጠቅላላ አድርገሽ ሀሳብ ስጪና ፕሮግራማችንን እንዘጋለን።
አይ፣ already ተስፍሽ ሁሉንም ብሎታል። ምንድን ነው actually ካጋጠመን ባለፈው ተስፍሽ Facebook live ገብቶ ነበረ እና አንድ ሰው አንድ I think ሴት ነው፣ የሴት ስም ነው። በጣም 10 ጊዜ text ታደርግ ነበር። እኔ ማምነው ይሄኛውን ሰውዬ ነው፣ እኔ ማምነው ያኛውን ሰውዬ ነው። It's not about የአንድ side ስትሰማ እከሌን ነው ማምነው ልትል ትችላለህ። ልክ እንዳልከው የሁለቱንም side መስማትና የራስን decision መውሰድ ነው። በዚህ በኩል ወይ በዛ በኩል ሳይሆን እኔ community እንዲያድግ ነው የምፈልገው። ማንም ቢመራት በጣም ነው ደስ የሚለኝ፣ ግን በትክክል መመራት አለበት ነው የምለው። ስራ ስትሰራ ልክ መስሪያ ቤት ተቀጥረን የምንሰራበት ቦታ ስርዓት እንደምንሰራ community ም ደግሞ እንደዛው በስርዓት መሰራት አለበት ነው እና የምለው። ሁላችሁም እኔም እንደገና ጋብዛለሁ። ተስፍሽ እንዳለው እባካችሁ ኑ፣ እንደገና ደግሞ involve አድርጉ። Community ውስጥ ምን እየተደረገ ነው? ለ community ምን ያደርግልኛል ሳይሆን ምን ላረግለት እችላለሁ፣ ምን መጨመር እችላለሁ፣ ምን idea አለኝ። አንዳንዴ idea ይዛችሁ አውቃችሁ ስትመጡ የሚያባርሯችሁ ሰዎች ሊኖሩ ይችላሉ። ግን ምንድን ነው ከመጥፋት አሁን ተስፍሽ እንዳለው ነው። ባለፈው የ2 ዓመት በፊት የተመረጡት አብዛኛዎቹ የተማሩ ሰዎች ጥሩ ቦታ ያደርሳሉ ተብሎ የታሰቡ ሰዎች ጥለው ነው የሄዱት። ምክንያቱም ቅድም እንደገለጽነው argument አይፈልጉም። እነሱ በ professional ስራ ቦታ ሲሰሩ ሰርቶ ወደ ቤት መሄድ ነው የሚፈልጉ። ለወሬ ጊዜ ስለሌላቸው ጥለውን ሄደዋል። ስለዚህ እንደዚህ አይነት ነገር እንዳይደገም እንደገና ደግሞ community ያችን አሁንም እናገራለሁ፣ ብዙ ጊዜ ደጋግሜ የምለው ነው። በቃ transparency is very important። በአንድ side ብቻ መስማት የለብንም። በሁለቱም side ሰምተን እንደገና ደግሞ እኔ ያልገባኝ ቁጥጥር ኮሚቴ ጥያቄ አለኝ እንደዚህ አይነት የተበላሸ ይመስለኛል ካለ why is that it's a problem? እንዳው okay ምንድነው ችግራችሁ? ምንድነው ጥያቄያችሁ? እናሳያችሁ። ይኸው የሚደብቀው ነገር የሌለው ሰው እኮ ሁሉ ነገር ፊት ለፊት አውጥቶ ያወራል። እና እንደዚህ አይነት ነገሮች እንዲቆሙ እዚህ ዛሬ እኛ ሚዲያ ላይ ወጥቼ እኔ ራሴ ስራዬን ትቼ እዚህ ጋር ቁጭ ብዬ የማወራበት ዋናው ምክንያት በቃ ይሄ ነገር ጀምረነዋል፣ መቆም የለበትም። አባሉ መታገል አለበት። ሁላችንም መታገል አለብን። የምንታገለው ደግሞ በሰው ጥላቻ ሳይሆን community ያችን ደህና ቦታ እንዲደርስ፣ community ያችን የተበላሸ ነገር ካለ ይሄ ነገር ተበላሽቷል፣ እንዴት ላግዛችሁ፣ እንዴት ልስራ፣ እንዴት እንስራ አብረን እያልን እየመጣን involve እናድርግ እና አንዳችሁም እንዳትቀሩ። January ቀርቷል። January 5 እና 26 ተብሏል። So February 2nd ሁላችንም calendar ኣችን ላይ mark አድርገን we need to show up እና hopefully እግዚአብሔር እንግዲህ የሰላም ስብሰባ ያደርግልናል። እኛም ደግሞ ያለንን እንትን መናገርና ለ community ያችን እድገት አብረን መስራት አለብን። Thank you.
ይመስለኛል። እስኪ ወደ
አዎ፣ አይ እኔ አሁን ቅድም ያለችው በቀደም live session ኑ ላይ አስሬ comment ስታደርግ የነበረችው sorry አለች።
ተማረች እኮ።
Finally sorry አለች። ያልተረዳችው ነገር ነበርና interview ን ከሰማች በኋላ፣ የለቀቁትም interview ከሰማች በኋላ ተመልሳ ሄዳ sorry ባለ እንትን ባለ። አዎ፣ ብዙ ጊዜ ሰዎች misinformed ይሆኑና ሳያጣሩ ብዙ ነገር ይላሉ እና sorry አለች። ለዛ ምላሽ ሰጥቻታለሁ። ዋናው መረዳትሽ ነው ብያታለሁ። Hopefully ይህንን interview ትሰሚያለሽ። ብትቺ የዛን ቀን በአካል እንደምናገኝሽ የ community ው የሚያሳስብሽ ከሆነ ለአንቺም personally ጥሪ እናደርጋለን እንድትመጡ። አንዳንድ ጊዜ social media ላይ የሚጻፈው ሁላ እንትንም ማመንም የለብንም። Community ው እንዲፈርስ የሚፈልጉ አባል ያልሆኑ ሰዎች ብዙ ሰዎች ይኖራሉ። So እዛ ላይ የተጻፈ ነገር በጠቅላላ ማመንም የለብንም። So filter አናረግም። ያው social media ው ክፍት ነው፣ ሰው የፈለገውን ሊጽፍ ይችላል እና ሰዎች እንዳይወናበዱ ሁል ጊዜ ከፈረሱ አፍ የጠየቀኝ ሰው አለ። አሁን የትላንትናውም የእርቁንም ሁኔታ ቅድም ጆስ እየነገርኩ ነበር። አንድ ወዳጄ ማስታወቂያውንም የለቀኩትን አይቶ ከዛ በኋላ ሁለተኛውን በማግስቱ የሽማግሌዎቹን ስለቅ ደወለልኝ። "ተስፊሽ፣ account hack ተደርጎ ነው ወይስ አንተ ነህ post ያደረግከው?" ብሎ አለኝ። ምክንያቱም በጣም ደስ ነው ያለኝ፣ እሱ ትክክለኛውን መረጃ ነው እንትን ያለው። ብዙ ሰዎች እንደዚህ አይነት wrong information ሊያስተላልፉ ይችላሉ እና አይ ትክክል ነው፣ እንደዚህ እንደዚህ ነው፣ ቪዲዮውም አለ የእርቀ ሰላሙ ምናምን ብዬ አስረዳሁት። እና ብዙ ጊዜ ከምንጩ ለመረዳት እንሞክር። ሰው access ኡን deny እስካላረገባችሁ ድረስ በመሰለኝ እና በእንትን social media ያለማልም ያጠፋልም። ስለዚህ social media ላይ ከምንጩ አጥርተን ቢሆን መልካም ነው እላለሁ።
ተመልካቾቻችን በጣም እናመሰግናለን። እንግዲህ ተስፍሽም የሚም በጣም ከውድ ጊዜያችሁ የስራ ሰዓታችሁ የስራ ሰዓት ነው አጣባችሁ ለ community ያችን ለህብረተሰባችን ይጠቅማል መልእክቱ እንደገና ደግሞ ሀሳቦችን ለ community ያችን ለህብረተሰባችን ያግዛል፣ ይጠቅማል የምትሉትን ሀሳብ እዚህ ድረስ መጥታችሁ ስላካፈላችሁ በጣም እናመሰግናለን። በጣም እግዚአብሔር ይስጥልን። በዚሁ አጋጣሚ ደግሞ ወደፊትም ሰዎችን እንጋብዛለን፣ የሃይማኖት አባቶችን፣ ማንኛውም ደግሞ አስተያየት መስጠት የሚፈልግ ሰው እውነትና እውነትን እኛን contact እያደረገ ምናልባት ደግሞ ሳናውቅ ደግሞ ስህተትም ከሰራን፣ የማይሆን ነገርም ካቀረብን፣ የማይሆኑ ሰዎችን ካቀረብን፣ የማይሆኑ ሀሳቦችንም እንደዚሁ ካስተላለፍን በመረጃና በእውነተኛ አሳማኝ በሆነ ነገር እኛን ለ community ይጠቅማል የምትሉትን ሀሳብ ተከትለን እንሄዳለን። ተመልካቾቻችን እንግዲህ እስከ መጨረሻው ሰዓት ውድ ጊዜያችሁ ሰውታችሁ ስለተከታተላችሁን በድጋሚ በጣም እናመሰግናለን። እግዚአብሔር ይስጥልን። Thank you so much.
እኔም ያንተም የሁላችን እናት ኢትዮጵያ አንድ ናት። እኔም አንተም ልዩነት የሌለ ልጆቿ እኮ ነን። የእኔም ያንቺም የሁላችን እናት ኢትዮጵያ አንድ ናት። እኔም አንቺም ልዩነት የሌለ